በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ያላችሁ የእግዚአብሔር ልጆች ሁላችሁ በአምላካችን በእግዚአብሔር ስም እንደምንቆያችሁ፣ ቸርነቱ የማያልቅበት ቅዱስ አምላክ እግዚአብሔር ሁላችንን በሕይወት በሰላም በጤንነት ጠብቆ ለዚህ ሰዓት ለዚች ዕለት ስላደረሰን ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። በዓለም ዙሪያ ሆናችሁ ይህንን ምስልና ድምፅ የምትከታተሉ የእግዚአብሔር ልጆች ሁላችሁ ይህንን YouTube channel subscribe፣ like፣ share በማድረግ አገልግሎቱ እንዲሰፋ እንዲያድግ በዚሁ አጋጣሚ እያሳሰብኩኝ ዛሬ ባለን ሰዓት የምንነጋገርበት የትምህርታችን ሐሳብ ሐዋርያው ወንጌላዊው ቅዱስ ዮሐንስ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ በሚለው ኃይለ ቃል ይሆናል። እንግዲህ በቤተ ክርስቲያናችን አስተምህሮ ከጥር 11 የጥምቀት በዓል ዕለት ጀምሮ እስከ አብይ ጾም መግቢያ ድረስ ያሉት ጊዜያት ዘመነ አስተርእዮ በመባል የሚጠሩና የሚታወቁ ናቸው። አስተርእዮ ማለት ቃሉ የግዕዝ ቃል ሲሆን መታየት፣ መገለጥ የሚል ትርጓሜን የያዘ ነው። ዘመነ አስተርእዮ ሲያጥር ከጥር 11 እስከ ጥር 30፣ ሲረዝም ደግሞ ከጥር 11 ቀን እስከ መጋቢት 3 ቀናት ያሉት ጊዜያቶችን የሚወስድ ነው። በዚህ መሰረት ቀናቶቹ ሲያጥሩ 20 ቀናት ይሆናሉ ከጥር 11 እስከ ጥር 30። ቀናቶቹ ሲረዝሙ ደግሞ ከጥር 11 እስከ መጋቢት 3 53 ቀናቶችን ይይዛሉ። በያዝነው በዘንድሮ 2013 ዓመተ ምህረት አብይ ጾም የሚገባው የካቲት 29 እንደመሆኑ መጠን እስከ የካቲት 28 ያለው ጊዜ ዘመነ አስተርእዮ ተብሎ ይታወቃል። ስለዚህ ከጥር 11 እስከ የካቲት 28 ያለው ቀናት 48 ቀናቶችን የያዘ ጊዜ አለው ማለት ነው። ዘመነ አስተርእዮ። እንግዲህ ይህም ብቻ ሳይሆን በሌላ በኩል ልናውቀው ልንረዳው የሚገባ የቤተ ክርስቲያን አስተምህሮ ከዘመነ ልደት እስከ ጥምቀት ያሉት ጊዜያቶች ተወለደ፣ ተሰገወ ወይም ሰው ሆነ ብለን የምንጠራቸው እንጂ አስተርአየ ተገለጠ ብለን የምንጠራቸው አይደሉም። ከጥምቀት በኋላ ግን አብሮ ተባብሮ ተጠመቀ፣ ተወለደ፣ ተሰገወ፣ አስተርአየ፣ ተገለጠ ተብሎ የሚጠራ ጊዜ ነው። እንግዲህ ከጥምቀት በፊት አስተርአየ አለመባሉ ለምንድን ነው ይባል የሚነሱ ምክንያቶች አሉ። ይህም እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ነኝ ብሎ በአንድ ቀን ማደግ የሚችል ነው በአምላክነቱ። ነገር ግን በአንድ ቀን ልደግ ሳይል በጥቂቱ ማደጉን የሚያሳይ፣ ሄሮድስ እንኳን ሊገለው የሚፈልገው ስለነበረ በዛን ሰዓት የሚያሳድዱት እንጂ የሚታይ ስላልነበረ ዘመነ አስተርእዮ ብለን አልጠራነውም። ተወልዷል፣ በሕፃናት መጠን አድጓል፣ ልዩ ልዩ መመላለሶችን በምድር ላይ አድርጓል። ይሄንን እናያለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመንፈስም በስጋም ባለስልጣን ቢሆንም እንኳን ፍጹም ሰው ሆኗልና አምላክ ነኝ ብሎ እነሆ ሁሉን በዕለቱ ሳይፈጽም በየጥቂቱ ማደጉን የምናይበት እንደሆነ እንረዳለን። ይህ ብቻ አይደለም። እንግዲህ ዘመነ አስተርእዮ ብለን የመገለጥ ዘመን ብለን የምንጠራው ከጥምቀት ዕለት ጀምሮ ነው። ምክንያቱም በጥምቀት የታየው ወልድ ኢየሱስ ክርስቶስ ብቻ አይደለም። እግዚአብሔር አብም በደመና ሆኖ የምወደው የምወልደው በሱ ደስ የሚለኝ ልጄ ይህ ነው ብሎ ተናግሯልና፣ አንድም ደግሞ መንፈስ ቅዱስ በርግብ አምሳል ወርዷልና የአንድነት የሦስትነት ምስጢር መገለጡ፣ ረቂቁ አምላክ መታየቱ፣ እነዚህ ነገሮች መገለጣቸው እነሆ ዘመኑን ዘመነ አስተርእዮ ያሰኘዋል። የሚደንቀው ነገር ግን ይሄ ብቻ አይደለም። በቤተ ክርስቲያናችን ትምህርት ውስጥ በአስተርእዮ የሚጠሩ ሌሎች በዓላት እንዳሉ አባቶቻችን ይነግሩናል። ይህንንም ብለን የምናከብራቸው በዓላት አሉ። ለምሳሌ ያህል እመቤታችን ቅድስት ድንግል ማርያም ጥር 21 ቀን ነፍሷ ከስጋዋ ተለይታ በደመና ተነጥቃ ወደ ገነት በመግባት ለጻድቃንና ለመላእክት በሰማይና በምድር የተሰጣት ጸጋ የተሰጣት ክብር የተገለጠበት ዕለት ስለሆነ ጥር 21 ቀን ዘመነ አስተርእዮ ነው። ይሄ የመገለጥ ዘመን ሆኖ የእመቤታችንን በዓል አስተርእዮ ማርያም በማለት እንጠራዋለን። እውነቱ ይህ ሆኖ ሳለ ዛሬ የማያምኑ ተጠራጣሪያን መናፍቃን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመተቸት በማሰብ ባገኙት መድረክ በተለያዩ ሚዲያዎች የኢየሱስ ክርስቶስን መገለጥ ለድንግል ማርያም እነሆ የሰጠንና የአምላክነቱን ክብር ለእሱ አሳልፈን የተናገርን አድርገው በማሰብና ጥላቻን ለመዝራት የስህተት ትምህርቶች ሲናገሩ እናስተውላለን። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ዘንድ ይህንን ቃል የእመቤታችን የቅድስት ድንግል ማርያምን በዓል አስተርእዮ ተብሎ መጠራቱን በማስተባበር በመደገፍ ሲናገሩ እንሰማለን። ሊቁ ኢትዮጵያዊው ቅዱስ ያሬድ አምላክ በስጋ በድንግል ማርያም ከድንግል ማርያም መወለዱንና በዚህ አካል ወይም በዚህ መጠን ለዓለም ሁሉ መገለጡን አስተርእዮ እያለ ሲጠራው እንሰማለን። አባ ጽጌ ድንግል ወይም አባ ጽጌ ብርሃን የምንላቸውም የቤተ ክርስቲያናችን አባት በማኅሌተ ጽጌ ድርሰታቸው ላይ እንዲህ በማለት ሲናገሩ እንሰማለን። የትንቢት አበባ እግዚአብሔር የእኛ ስጋ የሆነውን ያችን ስጋ ለብሶ ለእኛ እንዲታወቅ በምድር እንደተገለጠ የወገናችን መመኪያ ድንግል ሆይ ዛሬ ለእናታችን ለማርያም በሰማይ ፍጹም በደስታ መገለጥ ሆነ እያል እናመሰግንሻለን ሲል አመሳጥሮ ተናግሮ እናነባለን። በዚህ መሰረት ቤተ ክርስቲያናችን ይህንን የዘመነ አስተርእዮን ጊዜ በተለያየ መንገድ እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን እያለች በመዘመር በስዋሬ በስውር ያለ እግዚአብሔር የብርሃን ጎርፍ ለመላእክት በማጉረፍ እንደተገለጠ፣ አንድም በምልአት ያለ እግዚአብሔር በረድኤት ለሰው ልጆች እንደተገለጠ ለነ አብርሃም፣ ለነ ሙሴ፣ ለኤልሳ በረድኤት ተገልጦ እንዳነጋገራቸው በምልአት ያለ እግዚአብሔር በስጋ ማርያም እንደተገለጠ፣ አንድም በዮሐንስ እጅ በተጠመቀ ሰዓት የአንድነት የሶስትነት ምስጢር እንደተገለጠ፣ ኋላም በሰርግ ቤት ተገኝቶ ጌትነቱን አምላክነቱን እንደገለጠ እያሰበች ቅድስት ቤተ ክርስቲያናችን ስለ እግዚአብሔር መገለጥ ስለ አምላክ ሰው መሆን በሰፊው በእነዚህ ጊዜያት ታስተምራለች ማለት ነው። ስለዚህ በቅዱሳት መጽሐፍት መሰረትነት ላይ ነው ይህንን ትምህርት ቤተ ክርስቲያናችን የምትሰጠውና በተለይ በመጽሐፍ ቅዱስ ስለ እግዚአብሔር መገለጥ ለሰው ልጆች ያለውን ነገር በስፋት ቅዱሳት መጽሐፍት መዝግበውልን እናገኛለን። በመጽሐፍ ቅዱስም በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ላይ ሐዋርያው ወንጌላዊው ቅዱስ ዮሐንስ እንዲህ በማለት ተናግረዋል። ለትምህርታችን መነሻ ባደረግነው ኃይለ ቃል የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ እግዚአብሔር ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከባሕሪ አባቱ ከአብ ጋር የሚተካከለው፣ ሁሉን የፈጠረ፣ ሁሉ በእርሱ የሆነ፣ ሁሉን የሚያደርግ፣ በሁሉ የመላ፣ ምሉ በኩለሄ፣ ሁሉ የሚቻለው ኤልሻዳይ የሆነ አምላክ በስጋ እነሆ የተገለጠበት ዋናው ምስጢር የዲያብሎስን ሥራ ያፈርስ ዘንድ እንደሆነ ሐዋርያው ወንጌላዊ ቅዱስ ዮሐንስ መዝግቦልን እናገኛለን። እንግዲህ የእግዚአብሔር ልጆች ሁላችን እንደምናውቀው ዛሬ 2013 ዓመተ ምህረት በምድራችን ድንቅ ነገር ተደርጓል። እግዚአብሔር አምላክ የሰው ልጅ በኃጢአት ከወደቀበት ጊዜ ጀምሮ በብዙ መንገድ በነቢያት አንደበት ሲያናግር የነበረው ተስፋን ለመፈጸም ወደ ምድር መጥቷል። በንጽሐ ሥጋ በንጽሐ ነፍስ ፍጽምት ከሆነች ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስ ነስቶ ያለ ዘርአ ብእሲ ተጸንሶ በፍጹም ድንግልና ተወልዷል። በዚህም የማይወሰነው አምላክ ተወስኗል። የማይታየው ታይቷል። የማይዳሰሰው ተዳስሷል። የሰማይ መላእክትና እረኞች በሕልውና ከሰማይ አባቱ ሳይለይ በድንግልናቱ እነሆ እቅፍ ያለውን ጌታ አመስግነውታል። ይገርማል። በሰማይ ከአባቱ ሳይለይ በሕልውና በልዕልና ያለውን እግዚአብሔርን በመስጋ በመገለጡ ደግሞ በድንግል ማርያም እቅፍ ያለውን አምላክ መላእክትና እረኞች በአንድነት አመስግነውታል። ሰብአ ሰገል ከሩቅ ምስራቅ መጥተው ወርቅ፣ ዕጣን፣ ከርቤውን ይዘው መጥተው ሰግደውለታል። እጅ መንሻውንም አቅርበውለታል። ለዓለም በልዕልና የነበረ እግዚአብሔር ተመልከቱ፣ ሁሉ በእርሱ የሆነ በምልአት ያለ እግዚአብሔር የስጋን ባህሪ፣ የስጋን ባህሪ የምንለው መወለድ፣ መብላት፣ መጠጣት፣ መተኛት፣ መድከም የመሳሰሉትን እነዚህን ነገሮች ገንዘቡ አድርጎ በስጋ ለመገለጥ ከድንግል ማርያም ለመወለድ ምን አተጋው የሚል ጥያቄ ቢነሳ ወንጌላዊው ሐዋርያው ቅዱስ ዮሐንስ በመልእክቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን በስጋ የተገለጠበትን ዋና ወይም አብይ ዓላማ ሲናገር የዲያብሎስን ሥራ ያፈርስ ዘንድ በማለት ነው የገለጠልን። የማንን ሥራ ያፈርስ ዘንድ? የዲያብሎስን ሥራ ያፈርስ ዘንድ በማለት ገልጦልናል። ለመሆኑ የእግዚአብሔር ልጆች የዲያብሎስ ሥራ ምንድን ነበር? የዲያብሎስ ሥራስ ምንድን ነው? የሚሉትን ነጥቦች እናንሳ። በጣም እያሳጠርን እንመልከታቸው። የመጀመሪያው የዲያብሎስ ሥራ ክርስቶስ በሥጋ ተገልጦ ሊያፈርሰው የመጣው የዲያብሎስ ሥራ ክህደት ነው። በዓለመ መላእክት ከልቦናው አስቦና አመንጭቶ የእግዚአብሔርን አምላክነት በመካድ እኔ ፈጠርኳችሁ በማለት ክህደትን ወደ ዓለም ያመጣ የመጀመሪያው ፍጡር ዲያብሎስ ነው። ሳጥናኤል ተብሎ ይጠራ የነበረው እርሱ ነው። ከዚያ ወዲህም የሰው ልጆች በነፍስ በሥጋ በአንድነት ተሰባስበው በአንድ ልብ ሆነው እውነተኛውን አምላክ ልዑል እግዚአብሔርን እንዳያመልኩ የሚያስት በዓለም የክህደት እነሆ እንክርዳድን የዘራው ይኸው ከዓለመ መላእክት በትዕቢት ምክንያት በክህደት ምክንያት የወደቀው ዲያብሎስ ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 24 ጀምሮ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት አለ። አንድ ገበሬ ንጹሕ ዘር እንደዘራ ኋላ ግን ሲመለስ እንክርዳድ አብሮ እንደበቀለ እነሆም ሰራተኞች ጥያቄ ቢያነሱ ይህን ጠላት እንዳደረገ እንክርዳዱን ጠላት እንደዘራ ያስተማረበት ምሳሌ አለ እና በትርጓሜው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠላት ይህን አደረገ ተብሎ የተነገረለት ጠላት ዲያብሎስ እንደሆነ በግልጽ አስተምሮ እንመለከታለን ማለት ነው። የክብርና የምስጋና ጌታ መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁንና ፍጹም እምነትን ለእኛ ለሁላችን ሰጥቶን ዲያብሎስ ወደ ዓለም ያመጣውን ክህደት አርቆልናል። ስሙ የከበረና የተመሰገነ ይሁንልን። ተመልከቱ፣ በፍጹም እምነት ክህደት ይርቃልና ፍጹም እምነትን በስጋ ተገልጦ ለሰው ልጆች በመስጠት ክህደትን ከዚች ዓለም እንድናርቅ ጉልበት ሆኖናል። ሁለተኛው የዲያብሎስ ስራ ትዕቢት ነው። ራስን ከፍ ከፍ ማድረግ፣ ያልሆኑትን እንደሆኑ ያልሰሩትን ደግሞ እንደሰሩ አድርጎ መናገር ወይም ማሰብ ትልቅ ትዕቢት ነው። ይህም መጀመሪያ ከዲያብሎስ የተገኘ ክፉ ጠባይ ስለመሆኑ ቅዱሳት መጽሐፍት ይነግሩናል። ዲያብሎስ ፍጡር ሆኖ ሳለ ይህን እነሆ ትዕቢት ወደ ራሱ በማምጣት በትዕቢት ተነሳስቶ ራሱን በፈጣሪነት ማማ ላይ ከፍ ከፍ አድርጎ በማስቀመጥ በመላእክት መካከል ትልቅ መለያየትን አምጥቷል። ትልቅ መለያየትን ዘርቷል። ይህን የዲያብሎስ ትዕቢት ከነ ውጤቱ ነቢየ እግዚአብሔር ኢሳይያስ መዝግቦልን እናገኛለን። በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 እና 13 ላይ እንዲህ በማለት ስለ ዲያብሎስ የትዕቢት መንገድና ስለ መጨረሻው ውጤት ስለ ውድቀቱ እንዲህ ብሎ መዝግቦልናል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጥልቁ ወደ ጉድጓድ ጥልቅ ትወርዳለህ በማለት የመጨረሻው ውድቀቱም ምን እንደሚመስል አስምሮ አስቀምጦልናል። ተመልከቱ፣ ዲያብሎስ የወደቀው ከከፍታው የወረደው ወደ ጥልቁ የተጣለው በትዕቢት አማካኝነት እንደሆነ ተነግሮናል። ምንም እንኳን ዲያብሎስ የወደቀበትን የትዕቢት መንገድ በሰው ልቦና ቢዘራም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ በትህትና ተገልጦ ይህንን ትዕቢት ከሰው ልጆች አርቆልናል። ተመልከቱም፣ ራሱን ዝቅ አድርጎ በተናቀው ስፍራ በከብቶች በረት መወለዱ፣ ኋላም ደግሞ ራሱን ዝቅ አድርጎ የደቀ መዛሙርቱን እግር ማጠቡ ትዕቢትን ያራቀባቸው የትህትና መንገዶች ሆነው በወንጌል ተመዝግቦ እናገኛለን። በመዋዕለ ስብከቱም ይህንኑ ትምህርት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችን ያስተማረን። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍትን ታገኛላችሁ አለ። ከእኔ ተማሩ ሲል የምንማረው ትህትናን ነው። እሱ በልቡ የዋህ ትሑት ነውና። ተመልከቱ፣ ዛሬ የመንግሥተ ሰማያት መግቢያ የክርስትናችን መሰረት ሆኖ በወንጌልም የተቀመጠው ይህ ትህትና ነው። ራሱን ዝቅ ዝቅ የሚያደርግ ከፍ ይላል፣ ራሱን የሚያዋርድ እርሱ ይከብራል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በሰፊው ስላስተማረ ማለት ነው። በአንድ ወቅት ደቀ መዛሙርት ተሰብስበው ጌታችን መድኃኒታችን ኢየሱስ ክርስቶስን የትልቅነት ጥያቄ፣ የከፍታን ጥያቄ አቅርበውለት ነበር። ከኛ መካከል በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው የሚል ጥያቄ ቢያነሱለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃን ጠርቶ በመካከላቸው አቆመና እንደዚህ ሕፃን ካልሆናችሁ፣ እንደዚህ ሕፃንም ካልተመለሳችሁ እናንተ በመንግሥተ ሰማያት ታላቅ ልትሆኑ የመንግሥተ ሰማያትም ወራሾች ልትሆኑ አትችሉም በማለት በግልጽ ነግሯቸዋል። ሕፃን ሰዎች ትልቅ አድርገው አይቆጥሩትም፣ ራሱንም ትልቅ አድርጎ አያስቀምጥም፣ ቂም አይይዝም፣ በቀል በውስጡ የለም። ስለዚህ እንደ ሕፃን ንጹሐን ስትሆኑ፣ እንደ ሕፃን ራሳችሁን ዝቅ ስታደርጉ፣ በሰዎች ዘንድ ሲነቅፏችሁ፣ እነሆ ሲያሳንሷችሁ፣ እናንተ የመንግሥተ ሰማያት ታላቅ ትሆናላችሁ በማለት በግልጽ የትህትናን መንገድ ጌታችን በተግባርም በትምህርትም አሳይቶናል። የዲያብሎስንም አሰራር የትዕቢትን መንገድ አጥፍቶልናል። ክብር ምስጋና ለእርሱ ይሆንልን። ሶስተኛው የዲያብሎስ ስራ የነበረው ሐሰት ነው። ዲያብሎስ ነጩን ወተት ጥቁር፣ ጣፋጩን መራራ አድርጎ ማቅረብ ዋና ተግባሩ ነው። አዳምና ሔዋንን ሕገ እግዚአብሔርን እንዲሽሩና ከገነት እንዲወጡ ያደረገበት፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ እንዲያጡ ያደረገው በሐሰት ምክሩ በሐሰት ትምህርቱ እንደነበረ ተመዝግቦ እናገኛለን። ተመልከቱ፣ የእግዚአብሔር እውነተኛ ትምህርት የነበረው የእግዚአብሔር ፈጣሪነት የአዳም ፍጡርነት የሚታወቅባት ሕግ ነበረች። እችን ዕፀ በለስ አትብላ፣ ዕፀ በለስን በበላ ሰዓት የሞት ሞትን ትሞታለህ የሚለው የመጀመሪያው ትምህርት ነው። ዲያብሎስ ደግሞ እንግዳ የሆነ የሐሰት ትምህርትን ይዞ መጥቷል። ተመልከቱ፣ በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 45 ላይ ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ ነው እንጂ በማለት ቢበሉ እንደማይሞቱና እንደ እግዚአብሔር አዋቂ ወይም ፈጣሪ እንደሚሆኑ አድርጎ የስህተት ትምህርት አስተምሯቸዋል። ይህንንም ተቀብለው አዳምና ሔዋን ወድቀዋል፣ ከገነት ተባረዋል፣ እግዚአብሔርን ጌታን አጥተዋል። ለዛ ነው ዛሬ የቤተ ክርስቲያን አባቶች እንግዳ በሆነ ትምህርት እንዳንወሰድ። ምክንያቱም ሃይማኖት እንደ አባቶቻችን ስለሆነ፣ ጥበብ እንደ ጊዜው ሊሆን ይችላል፣ ሃይማኖት ግን እንደ አባቶቻችን ነው። የያዕቆብ ወንድም ይሁዳ በመልእክቱ እንዳስቀመጠው ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ነው የተባልነው። ስለዚህ አንድ ጊዜ በተሰጠችው ሃይማኖት ጸንተን እንድንገኝ በእንግዳ ትምህርቶች እንዳንወሰድ ቤተ ክርስቲያን በአባቶች በኩል፣ በካህናት በኩል፣ በመምህራን በኩል የምታሳስበን ለዚህ ነው። ዛሬ እንግዳ ትምህርትን የሚሰጡ፣ ከእውነተኛው አስተምህሮ የሚለዩ፣ ከእግዚአብሔር መንግሥት የሚያስወጡ በርካታ እንግዳ ትምህርቶች አሉ። ከነዚህ የምንጠበቀው እውነተኛውን አስተምህሮ በእግዚአብሔር ቤት ተገኝተን ከአባቶች እግር ስር ቁጭ ብለን ስንማር ነው የዳቢሎስን አሰራር ድል ማድረግ የምንችለው። ዳቢሎስ በሐሰት አዳምና ሔዋንን ቢያስታቸውም እንኳን እውነት የሆነው መድኃኔዓለም ኢየሱስ ክርስቶስ በሥጋ ተገልጦ እውነት የሆነ ወንጌልን ለሁላችን ለዓለም ሁሉ ሰብኳል። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም በማለት እርሱ እውነት መሆኑን እነሆ ነግሮናል። በዚህም መንገድ እውነትን አውቀናል። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም በማለት በግልጽ እውነትን እንድናውቅ እንዳደረገ ነግሮናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐሰትን አርቆ እውነትን ሊያጸናልን እንደመጣ እንደተገለጠ ሲያስረዳንም ለጲላጦስ በተናገረው ኃይለ ቃል እንዲህ ብሎናል። የዮሐንስ ወንጌል ምዕራፍ 18 ቁጥር 37 ላይ እኔ ለእውነት ልመሰክር ስለዚህ ተወልጃለሁ። እንዴት ደስ ይላል! እኔ ለእውነት ወይም ስለ እውነት ልመሰክር ስለዚህ ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል አለ። ከእውነት የሆነ ሁሉ ምኔን ይሰማል? ድምፄን ይሰማል በማለት እነሆ እውነትን ሊያጸናልን ሐሰትን ደግሞ ሊያርቅልን የዲያብሎስን አሰራር የሆነውን ሐሰትን ሊያስወግድልን የመጣ ሊያፈርስልን የመጣ አምላክ መሆኑን በግልጽ አስረድቶናል። አራተኛውም የዲያብሎስ ስራ የነበረውና አሁንም እየሰራ ያለው ክርስቶስ ሊያጠፋልን ነው ሊያስወግድልን ሊያፈርስ የተገለጠው ነገር ምንድን ነው ከተባለ ነፍሰ ገዳይነት ነው። ነፍሰ ገዳይነት የዲያብሎስ ስራ ነው። አዳም አባታችን ሲፈጠርም ሆነ ልጆቹ ሲወለዱ ሞት ምን እንደሆነ እንኳን አያውቁም ነበር። ዲያብሎስ በክደቱና በትዕቢቱ ያጣትን ገነት አዳም በማግኘቱ ምክንያት እጅግ ይቀናበት እንደነበረ ቅዱሳት መጻሕፍት ይነግሩናል። በሐሰት ምክሩም የተሰጠችውን ርስት ገነትን እንዲያጣ አድርጎታል። ገነት ርስት ለአዳም ነው የተሰጠችው። ዲያብሎስ ደግሞ የሐሰት ምክር የሐሰት ትምህርት ይዞ መጥቶ ለአዳም ተሰጥታ የነበረችውን ገነት እንዲያጣ አድርጎታል። በዚህ ሳያበቃ የአዳም ልጆች እየተላለቁ እንዲኖሩ ሞትን ደግሞ ለቃየል አስተምሯል። ለአዳም ልጅ ለቃየል አስተምሯል። ተመልከቱ። በዚህ በኦሪት ዘፍጥረት ምዕራፍ 4 ላይ ተመዝግቦ እንደምናገኘው የአዳም ልጆች ቃየልና አቤል መስዋዕትን ለእግዚአብሔር አቅርበዋል። ቃየል እግዚአብሔር አይበላው ምን ያደርግለታል በሚል በትዕቢት መንፈስ ተነሳስቶ እንክርዳድ ከበዛበት ነገር ለእግዚአብሔር አቅርበዋል። አቤል ደግሞ እግዚአብሔር በባህሪው ንጹሕ ነው፣ እርሱ ታላቅ አምላክ ነው፣ የሰጠን ነገር ሁሉ እግዚአብሔር የባረከልን ከእርሱ ያገኘነው ነው። ስለዚህ ለእሱ የሚገባው ንጹሕና የተመረጠ ነው ብሎ ከሚያገኘው ነገር የተመረጠውን መልካም የሆነውን መስዋዕት ለእግዚአብሔር አቅርበዋል። እግዚአብሔር ደግሞ ወደ አቤልና ወደ መስዋዕቱ ተመልክቷል። ወደ አቤል ተመለከተ ማለት ንጹሕ የሆነውን ልቦና አየ። ከምናቀርበው መባ፣ ከምናቀርበው መስዋዕት፣ ከምናቀርበው ምስጋና በፊት እግዚአብሔር የልቦናችንን ንጽሕና ይመለከታል። ለዛ ነው ወደ አቤልና መጀመሪያ ወደ አቤል ነው፣ ወደ ልቦናው ነው፣ ወደ አቤልና ወደ መስዋዕቱ ተመለከተ ይላል። የቃየልን መስዋዕት ግን እግዚአብሔር አልተመለከተም። ቃየል እግዚአብሔር መስዋዕቱን እንዳልተቀበለለት ሲያውቅ በወንድሙ በአቤል ላይ ቀና። ቂሙን በልቦናው ይዞ ወንድሙ አቤልን ጠርቶ ወደ ሜዳ ሄደን እንጫወት አለው። በጨዋታ ላይ እንዳሉ ተንኮለኛው ነፍሰ ገዳይነትን ሊያስተምረው የወደደው ዲያብሎስ በቁራ አምሳል ተገልጦ አንዱ ቁራ ሌላኛውን ቁራ ራስ ራሱን ቀጥቅጦና መትቶ ሲገለው ለቃየል ያሳየዋል። ቃየል ይህንን ካየ በኋላ ቂሙና ጥላቻው አድጎ ስለነበር አቤልን በድንጋይ ወግሮና ራስ ራሱን ቀጥቅጦ ገድሎታል። ከዚህ ጊዜ ጀምሮ ነው ዲያብሎስ ባስተማረው ነፍሰ ገዳይነት የአዳም ልጆች ሲተላለቁ የሚኖሩት፣ ሲተላለቁ የምናየው፣ ያውም እጅግ ዘግናኝ በሆነ አገዳደል አውሬ እንኳን ሊያደርገው በማይችል መንገድ ይህንን በደል ወይም ይህንን ክፉ አሰራር ነፍሰ ገዳይነትን ሰዎች እንዲፈጽሙት አስተምሮ ይኸው ዛሬም የምናየው ነው። እግዚአብሔር ደግሞ ከሚጠላው ነገር አንዱ ይሄ ነው። በወንድሙ ላይ የሚነሳ እጅ፣ ደሙን የሚያፈስ እጅን እግዚአብሔር ይጠላል። በመጽሐፍ ምሳሌ ላይ በግልጽ እንዳስቀመጠው ነፍሰ ገዳይነት ትልቅ ኃጢአት ነው፣ ትልቅ በደል ነው። እግዚአብሔር የፈጠረውን ነፍስ፣ እግዚአብሔር የሰራውን ነፍስ ማጥፋት በእግዚአብሔር ዘንድ የሚያስጠይቅ ትልቅ ኃጢአት ነው። ዲያብሎስ ነፍሰ ገዳይነትን ለሰው ልጅ ቢያስተምርም ክርስቶስ ደግሞ ነፍስ መስጠትን ስለሌላው መሞትን በስጋ ተገልጦ አስተምሯል። በመስቀል ተሰቅሎ ስለ ሌሎች የሚሞትበትን የክርስትና ሕይወትን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ መሰረተልን። ተመልከቱ። ነፍሰ ገዳዩን የዲያብሎስን አሰራር ሊያጠፋ የወደደው አምላክ ነፍስ መስጠትን እያስተማረ መጣ። ስለ ሰው ልጆች ነፍስ እስከ መስጠት ድረስ ፍቅር እንደሚገባ በዚህ መንገድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ለዚህም ነው ከጌታቸው በተማሩት ትምህርት መሰረት የጌታ ደቀ መዛሙርት፣ የጌታ ተከታዮች ሰማዕታት በሃይማኖት ምክንያት መከራ ሲጸናባቸው መከራውን ያጸኑባቸው፣ መከራውን ያደረሱባቸው ሰዎች ስለነሱ ሳይቀር አባት ሆይ የሚያደርጉትን አያውቁምና፣ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ከጌታ እንደተማሩት በመስቀል ላይ ሆኖ ይናገር የነበረውን ያደርግ የነበረውን ይቅርታ በመመልከትና በመማር እሱን በመከተል የሚወግሯቸውን መከራ የሚያደርሱባቸውን ስለነሱ አባት ሆይ ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት ምሕረትን ሕይወትን ይለምኑ የነበረው ከዚህ በመነሳት ነው ማለት ነው። ጌታችን የዲያብሎስን ስራ ነፍሰ ገዳይነትን ሊሰብር ሊያጠፋ መገለጡ የተነሳውም ለዚህ ነው። በአምስተኛና በመጨረሻ የምናየው ዲያብሎስ ይሰራው የነበረው ክርስቶስ በስጋ ተገልጦ ሊያጠፋው የመጣው ኃጢአት በደል ምንድን ነው ከተባለ ማሰናከል ነው። ዲያብሎስ ምንጊዜም ቢሆን የሰው ልጆችን ድነት አይወድም፣ አይሻም። በመሆኑም ሁልጊዜ የሰው ልጆች የሚስቱበትን የሚሰናከሉበትን ምክንያት ከመፍጠር ወደኋላ ብሎ አያውቅም። ለዛ ነው ሐዋርያው ቅዱስ ጴጥሮስ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ያደባል ብሎ የሚነግረን ከዚህ በመነሳት ነው። ይህን መሰናክልም የሚዘረጋው በተለያየ መንገድ ነው። ዲያብሎስ እስራኤል ዘሥጋን በእግዚአብሔር ረድኤት ከግብፅ የባርነት ኑሮ ሲወጡ ተስፋ የሚያደርጓትን ማርና ወተት የምታፈልቀውን ምድረ እርስትን እንዳይወርሱ ብዙ የመሰናክል ድንጋዮችን አስቀምጦባቸው ነበረ። በዚህ መንገድ እነሆ በዝሙት፣ ጣዖት በማምለክ፣ በክፉ ወሬ በመሳሰሉት ነገሮች ምድረ እርስት ከነዓንን እንዳይወርሱ መሰናክል አስቀምጦባቸው እንደነበር እናስተውላለን። ዛሬም እስራኤል ዘነፍስ የተባል እኛ ሁላችን ወደምናፍቃት ተስፋ ወደምናደርጋት ወደ እግዚአብሔር መንግሥት እንዳንገባ ከሞት በኋላ ባለው ሕይወት እነሆ ሕይወትን እንዳናገኝ ብዙ መሰናክሎችን ያስቀምጣል። ነገር ግን ቅዱስ ዳዊት ወጥመድ ተሰበረ እኛም አመለጥን ብሎ እንደዘመረ ዲያብሎስ ያሰናክልበት የነበረውን ወጥመድ በመድኃኒታችን በኢየሱስ ክርስቶስ ልደት፣ ጥምቀት፣ ስቅለት በአጠቃላይ በእርሱ በስጋ መገለጥ ከድንግል ማርያም መወለድ የዲያብሎስ ስራ አሰናካይነቱ ተወግዶልን ወጥመድ ተሰብሮ እነሆ እንድንሻገር ሆነናል ማለት ነው። አዳምን በዕፀ በለስ ምክንያት ቢያሰናክለውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደግሞ ወደ መንግስቱ የምንገባበትን እነሆ ቅዱስ ሥጋውንና ክቡር ደሙን ሰጥቶናል። ቀድሞ በኃጢአት ጨለማ ተይዘን የጽድቅና የኩነኔ መንገድን ባለማወቅ እንሰናከል የነበርን፣ ዛሬ ግን ጌታችን ኢየሱስ ክርስቶስ ብርሃን ሆኖን ከመሰናክል ወጥተናል። ለዛም ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት በወንጌሉ የነገረን። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። በጨለማ እንኖር ለነበርን ሁላችን ብርሃን ሆኖ የተገለጠ። ዲያብሎስ የጨለማን ኑሮ እንድንገፋው ነበር ሲያደርገን የነበረው፣ ስራው እርሱ ስለነበር። ክርስቶስ ደግሞ በስጋ ተገልጦ ለሁላችን ብርሃን ሆኖናል፣ ብርሃን ሆኖናል። ሐዋርያውም ወንጌላዊው ቅዱስ ዮሐንስ አሁንም በመልእክቱ ላይ እንዲህ በማለት ይናገራል። የዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 እስከ 7 እንዲህ ይነበባል። እንዲህ ይላል ቃሉ፣ ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የከበረና የተመሰገነ ይሁን። በእርሱ ዘንድ በተገለጠልን አምላክ ዘንድ ጨለማ ከቶ የለም ነው የተባለው። ስለዚህ በእርሱ የሚኖር ሰው የሚመላለሰውም በብርሃን እንደሆነ በቅዱስ መጽሐፍ ተመዝግቦልን እናገኛለን ማለት ነው። እነዚህን የጠቀስናቸውን አምስቱንና ሌሎችን የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ ይለናል ሐዋርያው ወንጌላዊ ቅዱስ ዮሐንስ። በእነዚህ የዲያብሎስ ስራዎች ፈንታ የሰው ልጆችን ወደ እግዚአብሔር የሚያቀርቡ፣ ፈቃደ ነፍስን የሚያለመልሙ፣ ያጣነውን መንግሥት ለመውረስ የሚያስችሉ አምላካዊ ስጦታዎች እንዲሁ በጸጋው በቸርነቱ ተሰጥተውናል። ይህንን ስጦታ የሰጠን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ስለዚህ በጌታችን መወለድ በጌታችን መገለጥ ያገኘናቸው በርካታ ስጦታዎች አሉ። በተለይ አምስቱ ልጅነት፣ ነፃነት፣ ፍቅር፣ ሰላም፣ ዘላለማዊ ሕይወት የምንላቸው ትልቅ ቦታ የሚሰጣቸው በዲያብሎስ ክፉ ስራ ፈንታ የተሰጡን ጸጋዎች ናቸው። እነዚህን እግዚአብሔር ቢረዳን እግዚአብሔር ቢፈቅድ በክፍል 2 ትምህርታችን በሰፊው አንስተን እንነጋገራለን፣ እንማማራለን። እግዚአብሔር አምላክ በቸርነቱ ብዛት ሚስጥሩን ጥበቡን ገልጾ ስላስተማረን፣ ስለመከረን፣ ስለገሰጸን ስሙ የከበረና የተመሰገነ ይሁንልን። ነበሩ ተበተኑ እንዲሆኑ ከሚል ጠብቆ ሕይወት ጠብቆ እነሆ በሃይማኖት በምግባር በጾም በጸሎት በአገልግሎት በንስሐ ሕይወት እስከ መጨረሻው በቤቱ አጽንቶ ፍጻሜያችንን አሳምሮ የምንናፍቃትን ተስፋ የምናደርጋትን ዓይን ያላያት ጆሮም ያልሰማት ሕሊናም ያልደረሰባትን እግዚአብሔር ለእኛ ለልጆቹ ያዘጋጃትን መንግሥተ ሰማያትን እንድንወርስ የእርሱ አምላካችን ቅዱስ ፍቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።